አቦል ዜና ነሐሴ 7 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የኢትዮጵያን የአየር ክልል ጥሶ የገባው የግብፅ የጦር ጀት ተመታ። የአውሮፓ ህብረት ከኢትዮጵያ ጋር ያለውን ወዳጅነት ለመመለስ ቅድመ ሁኔታዎችን አስቀመጠ። በኮንዶሚኒየም ዕጣ ማጭበርበር የተጠረጠሩት ሚሊዮን ብሮች በባንክ ሲያንቀሳቅሱ እንደነበር ታወቀ። የዓለም ሕዝብ በውሃ ሊጥለቀለቅ እንደሚችል ሳይንቲስቶች አሳወቁ። ብሪታንያ ለከፋ ድርቅ ተጋልጣለች ተባለ። የኢትዮጵያን የአየር ክልል ጥሶ የገባው የግብፅ ጦር ጀት ተመታ። የታላቁን ህዳሴ ግድብ ለመሰለል የኢትዮጵያን አየር ክልል ጥሶ የገባው የግብፅ የጦር ጀት በኢትዮጵያ አየር ኃይል ራዳር ውስጥ መግባቱንና ሊመታ እንደሚችል ተደጋጋሚ ማስጠንቀቂያ ቢሰጠውም ከድርጊቱ ሊታቀብ አልቻለም። ይልቁንም በኢትዮጵያና በሱዳን ድንበር ወጣ ገባ እያለ የህዳሴ ግድብ አናት ላይ ማንዣበቡን እንደቀጠለ ነው ታማኝ ምንጮች ያረጋገጡት። ሁኔታው ያላማረው የአየር ኃይላችን የማያወላዳ እርምጃ የወሰደበት የግብፅ የጦር ጀት በኢትዮጵያ የጦር ኃይሎች ሚሳኤል ተመቶ እንደወደቀም ተረጋግጧል ብለዋል ታማኝ ምንጮቹ። የጀቱ ስብርባሪ በሱዳን ድንበር እንደተበታተነ የተደረሰበት ሲሆን አብራሪው በዣንጥላ እዛው ሱዳን ድንበር መውረድ የቻለ ሲሆን መጠነኛ ጉዳትም አጋጥሞታል። ይህ ዜና እስከተጠናቀረበት ጊዜ ድረስ በኢትዮጵያም ሆነ በግብፅ በኩል ስለ ጉዳዩ ትንፍሽ ያለ አካል ባይኖርም ጉዳዩን በቅርበት ሲከታተሉት የነበሩት የአሜሪካው የስለላ ድርጅት ሲአይኤ እና የእስራኤሉ ሞሳድ በቅርቡ የሳተላይት ምስል ይፋ ያደርጋሉ ተብሎ ይጠበቃል። የኢትዮጵያ አየር ኃይል ስለ ጉዳዩ በዝርዝር ከማውራት ይልቅ በአስተማማኝ ቁመና ላይ መሆኑንና ታላቁን የህዳሴ ግድብ በአይነ ቁራኛ እንደሚጠብቀው ማረጋገጥን መርጧል። የአውሮፓ ህብረት ከኢትዮጵያ ጋር ያለውን ወዳጅነት ለመመለስ ቅድመ ሁኔታዎችን አስቀመጠ። በድርድር ላይ የተመሰረተ የተኩስ አቁም፣ የኤርትራ ወታደሮች መውጣት እንዲሁም ያልተቋረጠ የሰብአዊ እርዳታ አቅርቦትና የተቋረጡ መሰረተ ልማቶች በትግራይ መመለስ፣ ከእነዚህ በተጨማሪም በሁሉም አካላት ለተፈጸሙ የሰብአዊ መብቶች ጥሰት ተጠያቂነትን ማስፈን የሚሉት የአውሮፓ ህብረት መሰረታዊ የሚላቸው ቅድመ ሁኔታዎች ናቸው። በመጋቢት ላይ የታወጀው የተኩስ አቁም እንዲሁም ፖለቲካዊ ውይይቶችን አስመልክቶ አንዳንድ መሻሻሎች ቢታዩም የአውሮፓ ህብረትና የኢትዮጵያን ግንኙነት ወደ ቀደመው ለመመለስ በቂ መሻሻሎች አይደሉም ተብሏል። ባለፈው የውጭ ጉዳይ ምክር ቤት ጉባኤውም የአውሮፓ ህብረት ሀገራት ይህንኑ መናገራቸው ሰፍሯል። ከጦርነቱ ጋር ተያይዞ በተፈጸሙ ጥሰቶች ምክንያት ግንኙነታቸው ከመሻከሩ ጋር ተያይዞ ህብረቱ ለኢትዮጵያ መንግስት የሚያደርገውን የበጀት ድጋፍ ማገዱ ይታወሳል። በኮንዶሚኒየም ዕጣ ማጭበርበር የተጠረጠሩት ሚሊዮን ብሮችን በባንክ ሲያንቀሳቅሱ እንደነበር ታወቀ። በኮንዶሚኒየም ዕጣ ከማጭበርበር ወንጀል ጋር ተያይዞ የተጠረጠሩ ግለሰቦች በባንክ ሂሳባቸው በሚሊዮኖች የሚቆጠር ገንዘብ ሲያንቀሳቅሱ እንደነበር ፖሊስ ገለጸ። ፖሊስ ይህንን የገለጸው ተጠርጣሪዎቹን ትላንትና ለሶስተኛ ጊዜ በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ባቀረበበት ወቅት ነው። በኮንዶሚኒየም ዕጣ ከህግ ውጪ ግለሰቦች እንዲካተቱ አድርገዋል ተብለው ከተጠረጠሩ 8 የሶፍትዌር ባለሙያዎች መካከል በባንክ ሂሳባቸው ውስጥ በሚሊዮኖች የሚቆጠር ገንዘብ ያንቀሳቀሱ ተጠርጣሪዎች መኖራቸውን ፖሊስ ለፍርድ ቤት ገልጿል። ቤት ድረስ እየተኬደ በዕጣው የሚገባ ሰው ገንዘብ ይከፍል እንደነበርና ደላላ ተቋቁሞ ከባለሙያ ጋር እየተገናኙ በዕጣው እንዲካተቱ የተደረጉ ግለሰቦች ነበሩ ሲል ፖሊስ ለፍርድ ቤት አስረድቷል። በተጨማሪም ፖሊስ ሶፍትዌሩን ካለሙት ባለሙያዎች መካከል ሲስተሙን የማልማት ተግባር በተከናወነበት ጊዜያት ብቻ በሚስቶቻቸው ሂሳብ ውስጥ በርካታ ሚሊዮኖች የሚቆጠር ገንዘብ በሂሳባቸው ያንቀሳቀሱ ተጠርጣሪዎች እንደነበሩ ማስረጃ ማግኘቱን ጠቅሶ ለችሎቱ አስረድቷል። የዓለም ሕዝብ በውሃ ሊጥለቀለቅ እንደሚችል ሳይንቲስቶች አሳወቁ። የናሳ ፕሮፖልሽን ላቦራቶሪ ተመራማሪዎች የአንታርክቲካ የበረዶ ግግር ከሚጠበቀው ፍጥነት በላይ እየተናደ እንደሚገኝ አስታውቀዋል። ይህም በተፈጥሮ ከሚሆነው በላይ እጥፍ መሆኑንና ባለፉት 25 ዓመታት በዓለማችን ላይ የነበረውን ትልቁን የበረዶ ንጣፍ ኪሳራ በእጥፍ ይጨምረዋል ተብሏል። ተመራማሪዎቹ በአይነቱ የመጀመሪያ የሆነው የአንታርክቲካ የበረዶ ናዳ የባህር ከፍታ መጨመርን በማፋጠን ስጋት መፍጠሩን አሳስበዋል። የሳይንቲስቶቹ ግኝት የአንታርክቲካ የበረዶ ግግር ወደ ውቅያኖስ በመግባቱ የበረዶ መደርደሪያው እየከሰመ እንደሚገኝ የሚያመላክት ነው። የአንታርክቲካ የበረዶ መደርደሪያ ብዛት ከ1997 ጀምሮ በ12 ትሪሊየን ቶን ካለፈው በእጥፍ መቀነሱን በሪፖርቱ ጠቅሷል። የጥናቱ መሪ ቻድ ግሪን ባለፈው ሩብ ምዕተ ዓመት የሀገሪቱ የበረዶ ንጣፍ 37,000 ስኩዌር ኪሎ ሜትር የሚጠጋ ሲሆን ይህም ስዊዘርላንድን የሚያህል ስፋት እንዳለው ገልጸዋል። ቻድ ግሪን ውጤቶቹ ብዙ እንደሚሆን ገልጸው አንታርክቲካ በዓለም ካሉ በረዶዎች ሁሉ 88% የሚሆነውን እንደሚይዝ ተናግረዋል።
ብሪታንያ ለከፋ ድርቅ ተጋልጣለች ተባለ። ብሪታንያ በብዙ የሀገሪቱ አካባቢዎች ድርቅ ማጋጠሙን ተከትሎ የአስቸኳይ ጊዜ አዋጅ ማወጇን አስታውቃለች። አዋጁ የታወጀው ትላንት አርብ ሲሆን በብዙ የሀገሪቱ አካባቢዎች ለረዥም ወራት የዘለቀ የዝናብ እጦት ማጋጠሙ ተነግሯል። ከቅርብ ሳምንታት ወዲህ የተመዘገበው ሙቀት ከፍተኛ መሆኑንም ነው ኤኤፍፒ የዘገበው። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆዩ።